ብዙ ነገር ሳይሆን የተወሰነች ነገር ለማንሳት ያህል ነውና የታቦትና የጽላትና ደግሞ basically የታቦቱ አስፈላጊነት አስቀምጦላል። ያው የመሰዊያ አገልግሎት ለመስዋዕት ነው የምንጠቀመው። እና አሁን ናቲ አንድ መረዳት ያለብህ ነገር ምን መሰለህ ናቲ፣ እኛ በቤተ ክርስቲያናችን ውስጥ ያለው የሐዲስ ኪዳን ታቦት ነው። Okay፣ የሐዲስ ኪዳን ታቦት። በነገራችን ላይ ብዙ ጊዜ ስናወራ ሰምታችኋል። እዚህ ውስጥ ያላችሁ ክርስቲያን ወንድሞቻችን በብሉይ ኪዳን ለሙሴ የተሰጠው ታቦት እኛ የለንም። አንድ ታቦት ናት ለእስራኤል የተሰጠችው። በእኛ በዛሬዋ በሐዲስ ኪዳኗ ቤተ ክርስቲያን ውስጥ፣ ዛሬ ባለችው በሐዲስ ኪዳን ቤተ ክርስቲያን ውስጥ ማለት ነው፣ ለሙሴ የተሰጠው የብሉይ ኪዳኑ ታቦት አስርቱ ትእዛዛት የተጻፈበት ታቦት የለንም። አስርቱ ትእዛዛት በዚህ የተጻፈበት ታቦት ላይ አደለም ዛሬ መስዋዕት የምናቀርበው። እሱ ለእስራኤላውያን የተሰጠ። በቤተ ክርስቲያን በሐዲስ ኪዳን ያለው ልክ እንደ ብሉይ ኪዳኑ፣ ለምሳሌ በብሉይ ኪዳን ታቦት አለ፣ ጽላት አለ፣ መሰዊያ አለ። ሶስት አይነት ነገሮች ነው ያሉት። ጽላቱ ማለት ይሄ የተጻፈበት፣ ጽላቱ የተጻፈ፣ ታቦቱ ደግሞ የጽላቱ ማደሪያ፣ እንደገና ደግሞ ታቦቱን የሚሸከሙ ደግሞ አራት እንትን ያለው ደግሞ አለ። እነዚህ ሶስት ነገሮችን ይይዛል። መሰዊያው ውስጡ አለ። ያ የብሉይ ኪዳኑ። በአዲስ ኪዳን ግን አንድ ታቦት ነው ያለው። አንድ ታቦት ወይም አንድ መሰዊያ ነው ያለው። ያው አንዱ መሰዊያ ጽላት ተብሎ ሊጠራ ይችላል። ጽላት ተብሎ ሊጠራ ይችላል። ናቲ፣ ለምንድነው ጽላት ተብሎ የሚጠራው? ዲያቆናቱ ካህናቱ ያውቁታል። እላዩ ላይ ጽላት ማለት ሰሌዳ ማለት ነው። ሰሌዳ ደግሞ የሚጻፍበት ነገር ነው። ጽላት ተብሎ የሚጠራው አልፋ ወኦ ያለና የሚኖር ዘላለማዊ ኢየሱስ የሚል ጽሑፍ ስላለበት ከዚህ የተነሳ ጽላት እንለዋለን። ጉልበት ሁሉ ለክርስቶስ ኢየሱስ ይስገድ የሚል ጽሑፍ ስላለው፣ ይህ ስለተጻፈበት ምን ብለን እንጠራዋለን? ጽላት ብለን እንጠራዋለን። ታቦት ብለን ደግሞ የምንጠራው የእግዚአብሔር ማደሪያ። እንዴት ነው የእግዚአብሔር presence ኡ ማደሪያው ስንል ቅዱስ ቁርባኑን በምንሰዋበት ሰዓት ላይ በዚህ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ የምንባርከው ጽዋ አለ ጳውሎስ ከክርስቶስ ደም ጋር ምን ህብረት ያለው አይደለም? ምን የምንለው ናቲ? የምንባርከው። መባረክ ማለት መሰዋት ማለት ነው። የምንሰዋው ምኑ ላይ ነው? መሰዊያው ላይ ነው። ስለዚህ ከመስዋዕቱ የተነሳ መሰዊያ እግዚአብሔር ማደሪያ ይሆናል ማለት ነው። መስዋዕቱ ነው ዋናው። ከዚህ የተነሳ ታቦት ብለን እንጠራዋለን። የጌታ ጠረጴዛ ተብሎ ይጠራል። የሐዲስ ኪዳን ታቦት፣ Lord's table። አሁን ለምሳሌ በዚህ በአንደኛ ቆሮንቶስ ላይ እንደዚህ ይላል ጳውሎስ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ የጌታን ጽዋንና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከምን? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። እዚህ ክፍል ላይ ሄደህ የእንግሊዝኛውን version ብታየው ምን እንደሚል ታውቃለህ? From Lord's table ነው የሚለው። From Lord's table or ከጌታ ጠረጴዛ። So ታቦት የጌታ ጠረጴዛ ተብሎ ይጠራል። በቅዳሴያችንም አለ። በቅዳሴ ያዕቆብ ዘስሩግ ላይ በዚህ በጠረጴዛው ላይ ያኖርነውን ህብስቱን ባርከው ቀድሰው ይላል። በምኑ ላይ? በዚህ ጠረጴዛ ላይ። ስለዚህ የጌታ ጠረጴዛ ተብሎ ይጠራል ታቦቱ። Lord's table እየተባለ ይጠራል። ስለዚህ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት from Lord's table ከጌታ ጠረጴዛ ይለዋል። ስለዚህ የሐዲስ ኪዳኑ ታቦት የጌታ ጠረጴዛ መሰዊያ እየተባለ ይታወቃል ወይም ይጠራል። መሰዊያ የተባለበት ደግሞ ለምንድን ነው ስንል ነው መስዋዕት ስላለን ነው። መስዋዕቱ ደግሞ አንዴ ለብዙዎች በጌታ በኢየሱስ ክርስቶስ በመስቀሉ ላይ የተሰዋ ነው። ያንን እናቀርበዋለን። ልክ ጳውሎስ ምን እንዳለ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም። መባረክ ማለት መሰዋት ማለት። ጳውሎስ ሆነ አዲስ ነው እንደሚሰዋው፣ አዲስ መስዋዕት ነው እንደሚሰዋው? አአ አይደለም። እዚሁ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እንደዚህ ይላል ጳውሎስ ሲናገር፣ ከጌታ የተቀበልኩትን ደግሞ እኔ ለእናንተ እሰጣችኋለሁ አለ። ከጌታ የተቀበልኩትን እኔ ደግሞ ለእናንተ እሰጣችኋለሁ አለ። ጌታ ተላልፎ በተያዘባት በዚያች ሌሊት አለ። ጌታ ተላልፎ በተሰጠባት በዚያች ሌሊት ጽዋውን አንስቶ ባረከ፣ አመስግኖም ደቀ መዛሙርቱ ሰጣቸው። ይህ ደሜ ነው፣ ሁላችሁ ከእርሱ ጠጡ፣ ይህንንም ለመታሰቢያ አድርጉት እያለ ሲነግራቸው እንሰማለን። ስለዚህ እንደ አዲስ ሳይሆን የምንሰዋው ጌታ ያንን ጽዋ ምን ብሎ ጠርቶታል? ደሜ ብሎ ስለጠራው ያንን ደም እኛ እስከ ዓለም ፍጻሜ ለሚነሱ ክርስቲያኖች በቤተ ክርስቲያን ውስጥ ምን ሲል ይኖራል? ሲቀርብ ይኖራል። ስለዚህ ያንን የምናቀርብበት በአጭሩ ታቦት ማለት ወይም ደግሞ መሰዊያ ማለት የጌታን ቅዱስ ስጋና ክቡር ደም የምናቀርብበት፣ ምን የምንልበት፣ ዋና አገልግሎቱ የምናቀርብበት ነው። ከዛ አንጻር ነው ይዟል። በትንቢተ ሚልኪያስ ላይ ደግሞ እንደዚህ ብሎ አለ። ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 7። ሚኪያስ አይደለም እሺ ያልኩት፣ ሚልኪያስ፣ ትንቢተ ሚልኪያስ ሁለት ነው። ሚኪያስ እና ሚልኪያስ ይምታታል። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁን? በምኔ ላይ? በመሰዊያዬ ላይ ምን እንጀራ? እርኩስ እንጀራ ታቀርባላችሁን? እናንተም ያረከሰን በምድር ነው። እናንተ ከዛ እና በመሰዊያ ላይ እርኩስ እንጀራን ታቀርባላችሁን? እናንተም ያረከሰህን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። የምን ገበታ? የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው ይልና ይሄ ምን ይለዋል? Lord's table፣ የጌታ ጠረጴዛ ይለዋል። ምን የሚልበት? መስዋዕቱ የሚቀርብበት ያንን የጌታ ጠረጴዛ ይለዋል። So በአዲስ ኪዳን የአዲስ ኪዳን ታቦት ነው ያለን። ያ የአዲስ ኪዳን ታቦት ደግሞ ከብሉይ ኪዳን ከሙሴ የተቀበልነው ታቦት አይደለም። በቁመትም በምንም ነገርም ከዛኛው ጋር አይገናኝም። አገልግሎቱም አይገናኝም። የአዲስ ኪዳኑ ታቦት ወይም መሰዊያ አገልግሎቱ የጌታ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ለማቅረብ ነው። ክብርም የሚገባው ለታቦቱ እና ደግሞ ታቦቱን አናመልከውም። ታቦቱን አናመልከውም። በታቦቱ ፊትም ስንሰግድ ቀጥታ ለታቦቱ አይደለም እየሰገድን ያለ ነው። በታቦቱ ላይ ለተጻፈው ለኢየሱስ ክርስቶስ ጉልበት ሁሉ በኢየሱስ ለክርስቶስ ኢየሱስ ይስገድ ስለሚል ፊልጵስዩስ ላይ እንዳለ፣ ፊልጵስዩስ 2 ላይ እንዳለ። ስለዚህ ምንሰግደው ለኢየሱስ ክርስቶስ ነው። በታቦቱ ፊት ስንሰግድ የምንሰግደው ለኢየሱስ ክርስቶስ ነው። ታቦቱን ግን እናከብራለን፣ venerate እናደርጋለን፣ ክብር እንሰጣለን። ከምን የተነሳ እናከብረዋለን ታቦቱን? በላዩ ላይ የክርስቶስ ቅዱስ ስጋና ክቡር ደም ስለሚቀርብበት፣ ስለሚሰዋበት ለታቦቱ ክብር እንሰጣለን። ስግደት ግን የምንሰግደው በቀጥታ ለታቦቱ አይደለም። የምንሰግደው በታቦቱ ላይ ስለተጻፈው ለኢየሱስ ክርስቶስ ስም ነው የምንሰግደው። እዚች point ላይ ነው ብዙ ጊዜ በጣም ይቅርታ ፈለገ ትንሽ ረገጥ አድርጌ ልናገር እዚህ ላይ። እዚህ ጋር ነው በጣም ብዙ ጊዜ misinterpret የምንደረገው። በቃ እዚህ ጋር ነው ታቦት ታመልካላችሁ፣ ታቦት አምላኪ፣ 44 ጣዖት አምላኪ ናችሁ። 44 ጣዖት አናመልክም። ሲጀመር 44 የሚባል ታቦት ራሱ የለንም እኛ። ከየት ያመጣችሁ? 44 የሚባል ታቦት የለን። አንድ ታቦት ነው ያለን፣ አንድ መሰዊያ። ለምሳሌ አንድ መጽሐፍ ቅዱስ በብዙ ሺህ ኮፒ ቢታተም ብዙ ሺህ መጽሐፍ ቅዱስ ይባላል አይባልም። አንዱን ነው የምታባዛ። እኛም በሐዲስ ኪዳን አንድ መሰዊያ አለን። ያ መሰዊያ በቤተ ክርስቲያን፣ በሁሉም በሐዲስ ኪዳን ቤተ ክርስቲያን፣ ዓለም ላይ በተበተነችው ቤተ ክርስቲያን አለ። 44 ብሎ የተናገሩ ራሱ ማን ነው? ገና ከጅምሩ ከየት ያመጣችሁት 44 የሚል ነገር በራሱ? ታቦት አንድ ነው፣ በሁሉም ቤተክርስቲያን ግን አለ። አሁን ኢትዮጵያ ውስጥ ሚሊየን ቤተክርስቲያን ቢኖር በነዛ ሁሉ ቤተክርስቲያን ውስጥ የጌታ ጠረጴዛ አለ። ለምን? መስዋዕት ስለሚቀርብበት። So ከዚህ አንጻር ነው እና በአዲስ ኪዳን ቤተክርስቲያን ውስጥ ጽላት ሌላ፣ ታቦት ሌላ ተብሎ የተለያየ ነገር የለም። ያው አንዱ ታቦት ጽላት ብለን የምንጠራው እላዩ ላይ ስለተጻፈበት፣ መሰዊያ የምንለው መስዋዕት ስለምናቀርብበት፣ ታቦት የምንለው የእግዚአብሔር ማደሪያ ነው ብለን ስለምናምን ነው። Period። ይሄ ነው እና clearly ልናውቀው ይገባል ማለት ነው። እግዚአብሔር ያክብርልን። አረዘምኩት በጣም።
አመሰግናለሁ።